ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የታህሳስ 1 2017 የዕለቱ ጉዳይ ፕሮግራማችንን ይዘን ቀርበናል። ዛሬ የዓለም የሰብአዊ መብቶች ቀን እንደመሆኑ ሰብአዊ መብቶችን የተመለከተ ቆይታ በማድረግ እናስበዋለን። እንግዳችን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር አቶ ያሬድ ኃይለማርያም ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ያሬድ፣ ግብዣዬን ተቀብለህ ስለተገኘህ እያመሰገንኩና እንኳን አደረሰህ እያልኩ፣ አንዳንዴ ሰብአዊ መብት የሚለው ጽንሰ ሀሳብ ራሱ በቅጡ በደንብ ገብቶናል ወይ የሚለውም ትንሽ ጥያቄ ምልክት ውስጥ ስለሚገባብኝ ምንነቱን፣ ምንድን ነው የሆነው፣ ምንድን ነው ያልሆነው የሚለውን ከሱ ብንጀምር ደስ ይለኛል።
እሺ፣ አመሰግናለሁ ርዕዮት። ምናልባት በመጀመሪያ እንኳን ለዓለም አቀፍ የሰብአዊ መብት ቀን አንቺንም አደረሰሽ። ለሰብአዊ መብት ሲታገሉ የተሰዉ፣ ለሰብአዊ መብት ድምፃቸውን በማሰማታቸው በየእስር ቤቱ ለሚጉላሉ፣ አካላቸውን ላጡ፣ የሰብአዊ መብት ተሟጋች የሆኑ የቤተሰቦች አባላቶቻቸውን ሕይወት ለተነጠቁ እና በማናቸውም ባገኙት አጋጣሚ ሁሉ ለሰብአዊ መብት ድምፃቸውን ሲያሰሙ ለኖሩ ሰዎች ሁሉ በዚህ አጋጣሚ እንኳን አደረሳችሁ ለማለት እፈልጋለሁ።
ያሬድ፣ አስቸግር ትንሽ ድምፅህን ጮክ ታደርግልኛለህ? አነስ ብሏል።
እሺ፣ አክብሮቴንም መግለጽ እፈልጋለሁ። ከዛ ቀጥሎ ግን ለአድማጮችሽ መግለጽ የምፈልገው በጣም አስቸጋሪ በሆነ የኢንተርኔት መስመር ውስጥ ነው ያለነው። እሱም የሰብአዊ መብት ጥያቄ ነው ራሱ ችሎ። ኢንተርኔት የማግኘት፣ ጥሩ የኢንተርኔት መስመር የማግኘት መብታችን እንደ ሰብአዊ መብት ነው የሚቆጠረው። ለማንኛውም ይሄንን በማለት ስለ የመጀመሪያው የጠየቅሽን ጥያቄ ላይ ለመመለስ ያህል የሰብአዊ መብቶች ዝም ብሎ በደመ ነፍስ እነዚህ ናቸው እነዛ ናቸው እያልን ስንፈልግ የምንጨምራቸው ስንፈልግ የምንቀንሳቸው እንዳይሆኑ በፈረንጆቹ በ1948 በተባበሩት መንግስታት ደረጃ የዓለም አቀፍ የሰብአዊ መብት ድንጋጌ Universal Human Rights Declaration ተደንግጓል። እዛ ውስጥ ሰብአዊ መብት የሚባሉት ነገሮች በጠቅላላ በዝርዝር ተቀምጠዋል። ግን እንደገና ደግሞ ከሱም በተጨማሪ በየጊዜው የወጡ ዓለም አቀፍ የሰብአዊ መብት ስምምነቶች፣ ድንጋጌዎች አሉ። ለምሳሌ የሲቪል እና ፖለቲካ መብቶችን የሚመለከት ኮንቬንሽን አለ። የኢኮኖሚ፣ የማህበራዊ እና የባህል መብቶችን የሚመለከት አለ። ከዛ በኋላም በጣም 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 ብዙ ሰነዶች ናቸው በሰብአዊ መብት ጉዳይ ላይ የወጡት፣ አገሮች ያጸደቋቸው በአህጉር ደረጃም በዓለም አቀፍ ደረጃም እጅግ በርካታ የሚባሉ የሰብአዊ መብት ድንጋጌዎች፣ ሰነዶች በዝርዝር ተቀምጠዋል። አንዳንዴ በየጉዳዩ ላይ ሁሉ ተመርኩዞ ለምሳሌ በሴቶች መብት ዙሪያ ራሳቸውን የቻሉ ብዙ ድንጋጌዎች ወጥተዋል። በህፃናት ጉዳይ፣ በአካል ላይ የሚደርሱ ጥቃቶችን ለማስቆም እየተባሉ በይሄ protocol፣ declaration፣ convention እየተባለ በስምምነት አንዳንዶቹ በሀገሮች ደረጃ የሚደረጉ ስምምነቶች ናቸው። ዓለም አቀፍ መስፈርት የተቀመጠላቸው ነገሮች ናቸው እና ትልቁ ነገር ግን ማሰሪያው ምንድን ነው? የሰው ልጅ ሰው በመሆኑ ብቻ፣ ሰው ሆኖ በመፈጠሩ ብቻ የትም ዓለም ላይ ይገኝ፣ የትም ስፍራ ላይ ይገኝ፣ በየትኛውም የኑሮ ደረጃ ላይ ይገኝ፣ ምንም አይነት ጾታ ይኑረው፣ ምንም አይነት አካላዊ ብቃትም ወይም ጉድለት ይኑረው፣ ሰው በመሆኑ ብቻ በተፈጥሮ ያገኛቸው እና ከዛ በኋላም ደግሞ በሕግ ደግሞ ተደንግገው የተሰጡ መብቶች አሉ። ለምሳሌ በህይወት የመኖር መብት፣ በነፃነት ከቦታ ቦታ የመንቀሳቀስ መብት፣ እነዚህ ለሰው ልጅ በተፈጥሮ ያገኛቸው፣ በተፈጥሮ ሰው በመሆኑ የተቀዳጃቸው መብቶች ናቸው። በነፃነት የማሰብ፣ ያሰቡትን የመግለጽ፣ እነዚህ ሁሉ መሰረታዊ የሚባሉ የሰብአዊ መብቶች ናቸው። አንዳንዶቹ ደግሞ ለምሳሌ የመምረጥ የመመረጥ ተያይዞ እንደዚህ ከፖለቲካ እንቅስቃሴዎች ጋር ተያይዘው ደግሞ በሕግ የተፈቀዱ፣ በሕግ የተሰጡ፣ በሕግ ደግሞ ማዕቀብ የሚደረግባቸው የመብት ማዕቀፎች አሉ። ለማንኛውም ሰብአዊ መብት ለሰው ልጆች ሁሉ ዘራቸው፣ ጾታቸው፣ ቀለማቸው፣ ሌላ የማህበራዊም ሆነ የፖለቲካ ማንነታቸው ምክንያት ሳይሆን፣ እንቅፋት ሳይሆን በሰውነታቸው የተቀዳጇቸው መብቶች ናቸው። የህግ ጥበቃም ደግሞ አላቸው። በኢትዮጵያ ጉዳይ ከሄድን ከህገ መንግስቱ አንስተን ሌሎች ዝርዝር ህጎች አሉ። የመደራጀት መብትን፣ ሀሳብን የመግለጽ ነፃነትን፣ የኢኮኖሚ፣ የማህበራዊ ህይወትን የሚመለከቱ ብዙ ዘርፍ ያላቸው የህግ ማዕቀፎች አሉ። እንደዚሁም ኢትዮጵያ የፈረመቻቸው በአፍሪካ ህብረት ደረጃም በዓለም አቀፍ ደረጃም ብዙ ህጎች አሉ። ለምሳሌ የተባበሩት መንግስታት የሰብአዊ መብት ዋና ድንጋጌው ሲፈረም መጀመሪያ ላይ ከፈረሙ ግንባር ቀደም ሀገሮች ኢትዮጵያ አንዷ ነች እና ኢትዮጵያ የሰብአዊ መብት ድንጋጌዎችን በመፈረም ግንባር ቀደም ተብለው ከሚታወቁ፣ ከሚገለጹ ሀገሮች ውስጥ ነው ያለችው። ርዕዮት።
እሺ፣ አመሰግናለሁ ያሬድ። እንግዲህ በርካታ ጉዳዮችን ልናነሳ እንችል ነበር። ያለህበት የ connection ሁኔታ ጥሩ ስላልሆነ በተቻለ መጠን አጠር አጠር ላደርግልህ እሞክራለሁኝ። ያለንበት ሁኔታ ምን ይመስላል፣ ኢትዮጵያውያንስ የሚለውን ብንነጋገር ደስ ይለኛል። በተለይም ደግሞ ሰሞኑን የታገዱት ድርጅቶች አሉ። የታገዱት የሲቪል ማህበራት ድርጅቶች ህልውናቸው አደጋ ላይ መውደቁን መሪዎቹ ገለጹ ሲል ቪኦኤ ትላንትና የሰራው ዘገባ ነበር። እና እንግዲህ የሰብአዊ መብቶችን መከበር ስናስብ ተሟጋቾቹ ትልቅ ቦታ አላቸው፣ በተለይ እንደኛ ባሉ ሀገራት። እና ምን ላይ እንገኛለን የሚለው ከዛ ጋርም አያይዘህ ትንሽ ብትልበት ደስ ይለኛል።
እሺ፣ እንግዲህ የሰብአዊ መብት ድንጋጌዎችን በመፈረም፣ የህግ ማዕቀፎችን በማሟላት፣ በህገ መንግስታችን ውስጥ አብዛኛው የሰብአዊ መብት ድንጋጌዎች በቀጥታ ተጽፈው እንዲቀመጡ በማድረግ፣ እንደውም የህገ መንግስቱ አንቀጽ 8 ይመስለኛል ኢትዮጵያ በዓለም አቀፍ ደረጃ የፈረመቻቸው ስምምነቶች፣ የሰብአዊ መብት ህጎች በጠቅላላ የሀገሪቷ የህግ አካል ተደርገው እንደሚቆጠሩ ያስቀምጣል። ይሄ ሁሉ ሆኖም ግን አንድም ጊዜ እንደው በቃ በጣም በታሪክ ለጥቂት ጊዜያቶች ነው በሰብአዊ መብቶችን በማክበር ስሟ በበጎ የሚነሳባቸው ጊዜያቶች በጣም አሉ የሚባል ያህል አይደለም። ኢትዮጵያ ሁልጊዜ የምትነሳው በሰብአዊ መብቶችን በማጓደል፣ ባለማሟላት፣ በሰብአዊ መብቶች ጥሰት በዓለም አቀፍ ደረጃ ከሚወቀሱ፣ ከሚተቹ አገሮች ተርታ ነው ያለችው። ጋዜጠኞችን በማዋከብ፣ የፖለቲካ ተሳታፊዎችን በማሳደድ፣ በማህበረሰቡ ውስጥ የሚነሱ የመብት ጥያቄዎችን በማፈን የምትታወቅ ሀገር ነች። በእርግጥም ደግሞ የፖለቲካ ታሪካችን ከአንድ አምባገነን ወደ ሌላ አምባገነን፣ ከአንድ ጨፍላቂ ወደ ሌላ ጨፍላቂ እየተንከባለለ የመጣ ስለሆነ የአምባገነን ስርዓቶች ደግሞ የሚታወቁት ሰብአዊ መብትን በማፈን ነው፣ ሰብአዊ መብትን በመጨፍለቅ ነው። ስለዚህ የፖለቲካ ታሪካችን ጋር በቀጥታ የተያያዘ ነው። ሁልጊዜ ሰብአዊ መብቶች በተወሰነ ደረጃም እንኳን ሊሟሉ የሚችሉት በንጽጽር ትንሽም ቢሆን የፖለቲካ ድባቡ፣ የፖለቲካ አውዱ ፈታ ያለ፣ የዲሞክራሲ ጭላንጭል በሚታይበት፣ የህግ የበላይነት በሰፈነበት አውድ ውስጥ ነው ሰብአዊ መብቶች ሁሌ የሚከበሩት። እና የኢትዮጵያ ደግሞ የፖለቲካ አውዱ፣ የፖለቲካ environment ኡ ሁልጊዜ አብዛኛውን ጊዜ ማለት ይቻላል የታወከ ነው። በግጭት፣ በስልጣን ሽኩቻ፣ በእርስ በርስ ጦርነቶች የተሞላ ስለሆነ ለሰብአዊ መብት ቦታ ብዙም የለውም። በህግ ማዕቀፍ በምን የሚታዩ ብዙ መሻሻሎች ቢኖሩ አሁን ያለንበትን ሁኔታ ኢትዮጵያ በግጭት አዙሪት ውስጥ ነው ያለችው። ከአንድ ክልል ወደ ሌላ ክልል የሚንከባለሉት ግጭቶች ኢትዮጵያ ውስጥ በታሪክ ምናልባትም ተመዝግበው ከሚያውቁት የሰብአዊ መብት ጥሰቶች እጅግ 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 የከፉ የሚባለውን አይነት የሰብአዊ መብት ጥሰት እያስተናገድን ያለንበት በጣም ከባድ የሚባል ፈታኝ ወቅት ነው። ምናልባትም ሁሉም አይነት የሰብአዊ መብቶች የሚጣሱበት፣ በገፍ ሊያውም የሚጣሱበት ሁኔታ ውስጥ ነው ያለነው። ግጭቶቹ ለነዚህ የሰብአዊ መብት መጣሶች መባባስ ትልቅ አስተዋጽኦ አበርክተዋል። ለምሳሌ ጥሩ የሆነ የህግ ማዕቀፍ አለ። የሲቪክ ማህበረሰቡን የመደራጀት መብት፣ ስራቸውን በነፃነት እንዲሰሩ የሚያደርግ ይሄ አሁን ያለው መንግስታዊ አስተዳደር በመጣ ጊዜ አንዱ የሰራው ትልቅ የሚያስመሰግን ነገር የህግ ማዕቀፉን ማስተካከሉ ነው። ብዙ ድርጅቶች እንዲመዘገቡ አድርጓል። ከዛ በኋላ ግን የሀገሪቷ ፖለቲካ ወደ ግጭት ፊቱን አዙሮ የግጭት አውድ ውስጥ ስንገባ ግን ምንም እንኳን ፈቃጅና ጥሩ ህግ ቢኖርም ምህዳሩ እንደገና መልሶ የመጥበብ ምልክት እያሳየ ነው። በእርግጥ በ5 ዓመቱ የብልጽግና ግምገማ አንዱ ትልቅ እንደ achievement ተደርጎ የተቆጠረው የሲቪክ ምህዳሩ ሰፍቷል። ለዛ ግን እንደ indicator ማሳያ የተደረገው በጣም ቁጥራቸው ብዙ ሺህ የሚሆኑ civic society ዎች ተመዝግበዋል ነው። ግን እሱ ብቻውን ራሱን የቻለ በቂ አመላካች አይደለም። አንድ indicator ነው እንጂ ሀሳብን የመግለጽ ነፃነት ይከበራል ወይ? ጋዜጠኞች በነፃነት ስራቸውን ይሰራሉ ወይ? በሰላማዊ መንገድ ሀሳብን በአደባባይ ላይ ወጥቶ ተደራጅቶ መግለጽ፣ ይሄ freedom of assembly ይከበራል ወይ? ዜጎች በፈለጉት ጊዜ በህጉ አግባብ አሳውቀው በሰላማዊ መንገድ ስሜታቸውን ሊገልጹ የሚችሉበት እድል አለ ወይ? ሌሎችም እነዚህ መሰረታዊ የሆኑ መብቶችና ነፃነቶች አደጋ ውስጥ ሲወድቁ የሲቪክ ምህዳሩም አብሮ አደጋ ውስጥ ይወድቃል። በዚህ ሳምንት ይመስለኛል ሲቪከስ የሚባለው የዓለም አቀፍ የሰብአዊ መብት ድርጅቶች የሲቪክ ማህበረሰብ ጥምረት የሆነ በየዓመቱ የሰብአዊ መብት የመደራጀት መብትን አንስቶ ግን ደግሞ የ civic space ኡን የሚገመግመው ድርጅት አፍሪካ ውስጥ በካርታ እንኳን ሲስል በቀይ block ውስጥ ከከተታቸው፣ closed የሚል labeling ከሰጣቸው አራት ሀገሮች ውስጥ አንዷ ኢትዮጵያ ነች። ያ ማለት የሲቪክ ማህበራት መመዝገብ አይችሉም ሳይሆን ይመዘገባሉ፣ ግን ስራቸውን በነፃነት የሚሰሩባቸው መድረኮች እየጠበቡ ነው። እና ቅድም ያነሳሻቸው ሶስት የሲቪክ ማህበራት ድርጅቶች ያው የፖለቲካ ወገንተኝነት አሳይታቸዋል፣ ለሀገር ጥቅም አደጋ የሆነ ስራዎች ሰርታቸዋል የሚል ፍረጃ ነው የተሰጣቸው። ግን ዝርዝር ነገር እንደሌለው ድርጅቶቹ ራሳቸው በግልጽ አስቀምጠዋል። በዛ ላይ ያለምንም ማስጠንቀቂያ፣ ያለምንም ምክር ሀሳብ፣ ይሄን አሻሽሉ፣ ይሄን አታድርጉ ሳይባሉ ድንገት ነው ድርጅቶቹ እንዲዘጉ የተደረገው። ድርጅታችንም ባወጣነው መግለጫ እነዚህ ድርጅቶች ማለት ከመዘጋታቸው፣ ከመታገዳቸው ቀደም ብሎም የአንዳንዶቹ ድርጅቶች ኃላፊዎች፣ ሰራተኞች እንዲህ ያለ ወከባ እንደገጠማቸው ያው በሪፖርት አውጥተናል። ለምሳሌ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ውስጥ በጣም ለረጅም ዓመታት ያገለገለው አቶ ዳን ይርጋ የድርጅቱ ዋና ዳይሬክተር ነበር። ያው በደረሰበት ዛቻ፣ ማስፈራሪያ አገር ለቆ ለመውጣት መገደዱን ለእኛም አሳውቆናል። እንደዚሁ ሌሎችም ሰዎች። እና ያው ምህዳሩ ችግር እንደገጠመው ያለው የወቅቱ ሁኔታ ያሳያል። ዛሬም በተከበረው የሰብአዊ መብት ዓለም አቀፍ የሰብአዊ መብት ቀን በየመድረኩ የነዚህ ሰዎች የነዚህ ድርጅቶች እጣ ፈንታ እየተነሳ ውይይት ሲደረግበት ነበር። ቅድም እንዳልሽውም በቪኦኤ ካርድ የሚባለው ድርጅት እንደገለጸው ድንገት ስለሆነ የተዘጋባቸው ለሰራተኞቻቸው ደሞዝ ሳይከፍሉ ምን ሳይሉ ነው ችግር ውስጥ የወደቁት። ሰራተኞቻቸው ውሳኔ እየጠበቁ ነው። አሁን ቢያንስ የአንድ ወር ደሞዛቸውን ሳያገኙ ሌላኛው ወር መጥቷል። እና ያው በተስፋ የምንጠብቀው ነገር የተጣለባቸው ገደብ ተነስቶ ስራቸውን በአግባቡ እንዲሰሩ ይፈቀድላቸዋል ብለን ነው የምናስበው።
እንግዲህ ከዚህ ቀደም ይደረጉ የነበሩ ትግሎችን እና የአሁን ትግሎችን በማወዳደር በፊት ከመብት ጋር የተያያዙ ነበሩ። በተለይም የመናገር፣ የመጻፍ እንደዚህ ተብለው የሚገለጹ እና አሁን ደግሞ የመኖር መብት ሳይቀር ጥያቄ ውስጥ የወደቀበት፣ በተለይም ደግሞ ያው በመንግስት የጸጥታ ኃይሎች ብቻ ሳይሆን የተለያዩ ታጣቂዎች ከመብዛትም ጋር ተያይዞ፣ ስለዚህ እጅግ በጣም የወረድንበት ከሰብአዊ መብቶች አንጻር እንደሆነ ይገለጻል። በትክክልም ደግሞ የሚታየውም እሱ ነው። እና እንደው connection ሳይበላሽም ብዬ ነው ይህንን እንደ መዝጊያም የሚሆን ነገር እየጠየቅኩ ያለሁት።
ምንድነው መውጫው? ያለንበት አስከፊ የሰብአዊ መብት ጥሰቶችን እያየን፣ እንደገና ደግሞ እዛ ላይ ሪፖርት የሚያደርጉ፣ በተለያየ መንገድ ለመታገል የሚሞክሩ ድርጅቶች ደግሞ እየገጠማቸው ያለውን ችግር እያየን ምንድን ነው መውጫው? ምንድን ነው የሚታይህ? እስኪ እሱን ንገረን።
በጣም ከባድ ጥያቄ ነው። ምክንያቱም እኔ እንደዚህ በጣም ግራ የሚያስጋባ ጊዜ ገጥሞኝ አያውቅም። በእውነት ለመናገር በስደትም ቆይቻለሁ። በሰብአዊ መብት ውስጥ ብዙ ዓመት ሰርቻለሁ። ብዙ አይነት ችግሮች አይተናል። ግን አሁን እንዳለንበት በጣም በጣም ግራ የሚያጋባ እና የቀውስ ባህሪውም በጥልቀትም በውስብስብነቱም የከበደ ጊዜ እንደዚህ ገጥሞን አያውቅም። አንዳንድ ጊዜ የፖለቲካ እና የ civil and political right ብቻ በጣም የሚጣስበት እና በኑሮ ትበያለሽ፣ ትጠጫለሽ፣ ቤት ኪራይ ሳትቸገሪ፣ ሰርቶ መዋል ሳትቸገሪ የፖለቲካ ምህዳር ውስጥ ብቻ እጅሽን ስታስገቢ የምትመችበት ወቅት አለ። ለምሳሌ በነፃነት የመጻፍ እናንተ የታሰራችሁበት ወቅት፣ ብዙ ጋዜጠኞች ይዋከቡ የነበረበት ወቅት፣ የሰብአዊ መብት ድርጅቶች ይዋከቡበት የነበረው ወቅት ፖለቲካውን ተውልን ነው። በቃ አትተቹን፣ ፖሊሲያችንን አትንቀፉ፣ ስህተቶቻችንን አትንገሩን የሚል ስለነበረ more የ civil and political rights ላይ ያሉ አንቀጾች ሀሳብን የመግለጽ ነፃነት፣ የመደራጀት ነፃነት እንደዚህ ነበሩ የሚጣሱት። ስለዚህ politically active የሆኑ ሰዎች ብቻ ነበሩ የጥቃቱም ሰለባ የሚሆኑት። አሁን ግን ቅድም እንዳልኩት ነው፣ ሁሉም መብቶች ናቸው የሚጣሱት። ዜጎች በልቶ መኖር በጣም አደጋ ከብዷቸዋል። የኢኮኖሚ inflation ኑ፣ ጦርነቱ ያስከተለው ሰርቶ በነፃነት ተንቀሳቅሶ የመስራት መብት፣ በየምክንያቱ የሚጣሉ የመንግስት ቅጣቶች፣ በየዕለቱ ሲጨምር የቆየው የነዳጅ ዋጋ፣ ከዛ እሱን ተከትሎ በሁሉም አይነት የኑሮ ዘርፍ ላይ በሁሉም አይነት አገልግሎት ላይ ያልጨመረ ነገር የለም። እና አንዳንድ ጊዜ በቃ ዝም ብሎ ተራ ፓስፖርት ከማውጣት፣ የቀበሌ መታወቂያ ከማውጫ ሂሳብ አንስተሽ ሁሉንም አይነት አገልግሎቶች ደግሞ በትንሽ percent ሳይሆን በብዙ እጥፍ percent ጨምረዋል። እና እሱ ያስከተለው አንድ ቀውስ አለ። ሁለተኛ ደግሞ ቁጥሩ ከፍተኛ የሚባል ህዝብ ከመንግስት የኮሪደር ልማት ጋር ተያይዞ በየመንገዱ ጥጋ ጥግ ሁሉ ተለጥፈው ይሰሩ፣ በትናንሽ ንግድ ውስጥ ይተዳደሩ የነበሩ ሰዎች ሳይቀር የንግድ ተቋማቶቻቸው ከልማት ጋር ተያይዞ ስለፈረሱባቸው እነዚህ ትናንሽ የንግድ ቤቶች ሰዎች መኖሪያ ቤታቸውን፣ መንገድ ዳር ያለ መኖሪያ ቤታቸውን መኖሪያም ደግሞ የቤተሰቦቻቸውን የሚያስተዳድሩበት የገቢ ምንጫቸውም ነው። ደጃፉ ላይ ወይ የሆነ ነገር ይሸጣሉ። እንደዛ እያደረጉ ነው ልጆቻቸውን የሚያስተምሩት፣ ቤተሰብ የሚረዱት። እንደዚህ ጉሊት እየሸጡ ልጆቻቸውን ዩኒቨርሲቲ ያስመርቀው ለወግ ለማዕረግ ያበቁ መዓት ሰዎች አሉ። እና በብዙ ዘርፍ ሰው የመኖር ዋስትናው አደጋ ውስጥ ወድቋል። ስለዚህ ይሄ ከኖረሽ ነው ሀሳብን የመግለጽ፣ ሌሎች የፖለቲካና civil right ኦችን፣ በተለይ ፖለቲካ ጋር የተያያዙ መብቶችን exercise የምታደርገው። አሁን ግን ሁሉም አይነት መብቶች፣ የባህል በዓላት ዝግጅቶችን ማዘጋጀት አስቸጋሪ ሁኔታ ውስጥ ነው ያለው። የማህበራዊ ህይወት ላይ ያሉ ግንኙነቶች እንደዚሁ በዚህ በቤት መፍረሱ በምኑ ለዘመናት የቆዩ እድሮች፣ የማህበረሰቡ ዋስትና የሆኑ ተቋማት እየፈረሱ ነው እና ብዙ አይነት ተግዳሮቶች ገጥሞታል የሰብአዊ መብት ጉዳይ። እና ለእኔ መውጫው እንደ ሀገር ብሔራዊ የሆነ የመፍትሄ መውጫ ያስፈልጋል። የመጀመሪያው እና የመጀመሪያው ነገር ግን ሰላም መውረድ አለበት። ተፋላሚ አካላት መንግስትን ጨምሮ ከዚህ ከቀጠልን የሚመጣውን አደጋ ቀድሞ በማሰብ ቶሎ ወደ እርቅ፣ ወደ ድርድር፣ ወደ ሰላም መጥተው የፖለቲካ ጉዳያቸውን የወሰደውን ያህል ጊዜ ወስደው በውይይት በንግግር የሚፈቱበት አውድ መፈጠር አለበት። ሀገሪቷ ያለችበት በጣም አስከፊ የሆነው የሰብአዊ መብት ችግር ሊቀረፍ የሚችለው አሁን ከመንግስት አቅምም በላይ የሆነ ይመስለኛል። የብዙ አካላትን ርብርብ ይፈልጋል። የዓለም አቀፍ ማህበረሰቡን እገዛ ይፈልጋል። የተለያዩ የማህበረሰብ ክፍሎች እዚህ ላይ እገዛ ማድረግ አለባቸው። መንግስትም ብሔራዊ የሆነ ንቅናቄ እገዛ እንዲኖር መፍቀድ አለበት። እንደ ኢትዮጵያ ሰብአዊ መብት ኮሚሽን የሲቪክ ማህበራትን ከማዋከብ፣ ከማሳደድ፣ እንደዚህ አይነት ጫና ከመፍጠር ይልቅ እገዛ እንዲያደርጉና ሀገሪቷ ከገባችበት አደገኛ ሁኔታ አጣብቂኝ ውስጥ ብዙ ዋጋ ሳያስከፍለን፣ እያስከፈለን ነው፣ ግን አሁን ከከፈልነውም የከፋ ዋጋ ሳንከፍል በፊት እንድንወጣ የሚያስችል የርብርብ ስራ ያስፈልጋል እና ለዛ ያው ቅንነትና ክፍት የሆነ የፖለቲካ ፈቃደኝነትን ይፈልጋል። ርዕዮት።
እሺ፣ በጣም አመሰግናለሁ። እንግዲህ በጣም በአስቸጋሪ connection ውስጥ ሆነህ ነው ይህንን ቃለ መጠይቅ የሰጠኸኝ እና ለእሱም ጭምር በጣም አመሰግናለሁ። እንግዲህ ሁኔታዎች ሲሻሻሉ ደግሞ እንገናኛለን። ለዛሬው ግን በጣም thank you።
እሺ፣ አመሰግናለሁ ርዕዮት። እኔም ያው የ connection ኑ ችግር እንግዲህ እንደ ሰብአዊ መብት ጥያቄ እንዲያዝልኝ እየገለጽኩ አመሰግናለሁ። እግዜር ይስጥልኝ። ለሁሉም በመላው ዓለም ላሉ በሰብአዊ መብት ላይ ለሚሰሩ ሰዎች ሁሉ በድጋሚ እንኳን ለዓለም አቀፍ የሰብአዊ መብት ቀን አደረሳችሁ እላለሁ። Thank you።
እሺ፣ አመሰግናለሁ።